አሜሪካ መራሹ የጸረ ጅምላ ጨራሽ የጦር መሳሪያ የጦር ልምምድ በ20 ሀገራት በሐዋኢ መጀመሩ ተነግሯል። የቻይና ጦር በበኩሉ በከፍተኛ መጠን የታይዋንን ደሴት ተጠግቶ በባህር ሰርጓጅ የጦር መርከቦችና የጦር አውሮፕላኖች የጦር ልምምዱን አጠናክሮ ቀጥሏል። የቻይና ጦር የታይዋን ደሴት ከእናት ምድሯ ቻይና ጋር እስከምትዋሃድ ድረስ የጦር ልምምዱን እንደማያቆም ተገልጧል። የታይዋን ደሴት በበኩሏ የቻይናን የጦር ልምምድ የወረራ ዝግጅት መሆኑን አስታውቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በታይዋን ደሴት የተነሳ በሚታቀደው ግዙፍ ጦርነት አሜሪካና አጋር አባሮቿ የቻይናን መግረፊያ ዥራፍ እየጎነጎኑ ነው። አሜሪካ በጃፓን በርካታ የጦር ማዘዣዎችን አዘጋጅታለች። አሜሪካ በዚያው ቀጠና በምትገኘው ደቡብ ኮሪያም ከ28 ሺህ በላይ ወታደሮቿን አስፍራለች። ይሁንና ግን አሜሪካ 2 ሚሊዮን እንዳቦ ሸማኔ የሚወረወር እንደ ኮብራ እባብ ከነደፈ የማይምር ጦር ካላት ቻይና ጋር ፊት ለፊት ገጥሞ መቆም ይቻላታል ወይ ሲል The National Interest ይጠይቃል። The National Interest በቻይናም በኩል ይጠይቃል። ቻይናስ ብትሆን ከ2 ሚሊዮን በላይ ነበልባል ጦርና 35 ሺህ የጦር ተሽከርካሪዎችን፣ ያም ሲባል የጦር ጀቶችን፣ የጦር አውሮፕላኖችን፣ ቦምብ ጣዮቹን፣ የሰው አልባ የጦር አውሮፕላኖችንና ሌሎችንም አካቶ ማለት ነው። ያንን ሁሉ አሰልፋ የታይዋንን ደሴት እንዳቀደችው ቶሎ በእጇ ልታደርጋት ይቻላት ይሆን ሲል ይጠይቃል። እንደ ዓለም አቀፉ የ Fire Power ትንታኔ በጦርነት ዓለም በመልሶ ማጥቃትም ይሁን በመከላከል ሂደት ትልቁና ዋናው የስኬት መንገድ እነርሱ የመልክዓ ምድር አሊያም ጂኦግራፊ የሚሉት አሊያ የመሬቱ ገዢነት ነው። በዚህ ወቅት ታይዋን በቻይና ጥቃት ቢሰነዘርባት በሚል ስሌት ደቡብ ኮሪያ 2000 ታንኮችን፣ ጃፓን 1000 ታንኮችን ማሰናዳታቸው ሲነገር የታይዋን ደሴት ራሷ 1160 ታንኮችን በተጠንቀቅ ማቆሟ ይነገራል። ቻይና በበኩሏ 3000 እጅግ ጠንካራና ዘመናዊ ወዲያም የተዋጣላቸው ታንኮችንና 1907 ተነግተው የሚወነጨፉ ሆዊትዘሮችን አሰናድታ የጦርነቱን ጥይት ፊሽካ ትጠብቃለች። ያ ሁሉ የቻይና ጦር ኃይል ከታይዋን የሚሆን በዙሪያዋ ካሉት አጋሮቿ አሜሪካን ጨምሮ ከጃፓንና ደቡብ ኮሪያ የተተኮሰ ጥይት ቀርቶ ከነዚያ ወገን ተነስተው የሚበሩና ወደ ምድሩ አቅጣጫ የሚመጡ ወፎችን ማመን አትችልምና የአጻፋ የተኩስ ምላሽ ለመስጠት በመጨረሻ ሰዓት ላይ ቆማለች ነው የሚባለው። ከታይዋን ደሴት በ500ና በ1000 ማይሎች ርቀት በደቡባዊ ጃፓንና በደቡብ ኮሪያ ያደፈጡ የበርካታ ሀገራት የጦር መርከቦችም የቻይናና የታይዋን የጦርነት ፊሽካ ከተነፋ በኋላ እየተርመሰመሱ በቻይና ጦር ላይ የደገኑትን አጥፊና ከባድ የጦር መሳሪያ ላንቃ ሊከፍቱት የባህሩን አካል ምሽግ አድርገው በውሃው ከርስ አድፍጠዋል። ያም ሆኖ ግን የሶስቱ ሀገራት የጦር ታንኮች የደቡብ ኮሪያ፣ የጃፓንና የአሜሪካ የጦር መርከቦች ቢሉ የጦር አውሮፕላኖች ያሻቸውን ያህል ቢፈጥኑና ቢከላከሉ ከቻይና በላይ ውጤታማ ይሆናሉ ወይ? ምላሹን ያላገኘ ጉዳይ ነው። Global Fire Power ይገልጣል። የታይዋን ደሴት ነበልባል ከሚባለውና በጥፍሩ ከቆመው 300 ሺህ ጦሯ ውጭም 1.6 ሚሊዮን ተጠባባቂ ኃይል አሰናድታለች ይላል። ደቡብ ኮሪያም ብትሆን ቻይና በታይዋን ላይ ጥቃት ስትጀምር አንድም ጠፈጠፉ ሁለትም በቀጥታ ጥቃቱ አይቀርልኝም ስትል 3.1 ሚሊዮን ተጠባባቂ ጦሯን ተጠንቅቀህ ጠብቀኝ ስትል ሹክ እንዳለችው ይነገራል። ደቡብ ኮሪያን እንደዚህ በተጠንቀቅ ግራ ቀኝ እያለች እንድትረግጥ ያደረጋት ደግሞ ለንክሻ ሰፍስፎ የተከፈተው የሰሜን ኮሪያ ጥርስም ነው። ይሁንና የሴውል ጦር ኃይል ታይዋን ስትጠቃ ዝም ብሎ እንዳይታዘብ ከአሜሪካም ትልቅ ኃላፊነትና ግዳጅ ተጥሎበታል ነው የሚባለው። ወዲያም መልክዓ ምድራዊ አቀማመጡ በቀጥታ የቻይና የረዥም ርቀት ተምዘግዛጊ ሚሳይሎች እያፏጩ ከነመረቃቸው የሚያርፉበት ምድር በመሆኑ ሴኡልን የፋታ ረፍት ነስቷታል። የደቡብ ኮሪያ ጦር የቱንም ያህል በትጥቅና በስንቅ የተደራጀ ቢሆንም ታይዋንን ከሚወርድባት የቻይና ሰደድ እሳት ሊታደጋት አይችልም። ወዲያ ማዶ በዚያው የኢንዶ ፓሲፊክ ቀጠና ያለችው አውስትራሊያ በበኩሏ 60 ሺህ ተወርዋሪ የጦር ኃይል ማዘጋጀቷ ተነግሯል። አሜሪካ ደግሞ በዚያ የኢንዶ ፓሲፊክ ቀጠና ከ106 ሺህ በላይ ወታደሮቿን በተለያዩ እዞች ማስደፈጧም ይነገራል። አሜሪካ አሁን በዚህ ሰሞን ከ300 በላይ የጦር አውሮፕላኖቿንና አምስት ግዙፍ የጦር መርከቦቿን በፓሲፊክ ውቅያኖስ አካባቢ ያለፋታ ረፍት እየከነፉ እንዲቆጣጠሩ መመደቧም ታውቋል። ከነዚያ ቀጠናዎች ደግሞ በጃፓን፣ በደቡብ ኮሪያ፣ በአላስካና ሀዋኢ መሆኑን የ Global Fire Power ጥልቅ መረጃ ያሳያል። ከአሜሪካ፣ ከጃፓንና ከደቡብ ኮሪያ የተውጣጣው ግዙፍ ጦር በታይዋን የቻይናን ጦር ማሸነፍ አልሞ ቢሰንቅም ያንን ድል ለመቀዳጀት ግን የቁም ቅዠት ያህል ነው በሚል በተንታኞቹ ዘንድ ከወዲሁ እየተተቸ ነው። አይበለው እንጂ በቻይናና በታይዋን መካከል ጦርነቱ የሚጀመር ከሆነ ከክረምት ምጥና ጣር በላይ ጭንቀት የሚሆነው የአየሩን የበላይነት ለመያዝ በአሜሪካና በቻይና መካከል የሚደረገው ምድርን እየላሱ ሰማይን የመታከኩ ጉዳይ ነው። በአሜሪካ የፓስፊክ እዝ በስሩ 200 እጅግ ግዙፍ የጦር መርከቦችና አምስት እጅግ በጣም በርካታ የጦር አውሮፕላኖችን እንደ ሰንጋ የሚጭኑ መርከቦችን ይዞ ከ1100 በላይ የጦር አውሮፕላኖችን አሰናድታ ውረድ በለው ግፋ በለው እያለች ነው አሜሪካ። ይህ በእንዲህ እንዳለ የታይዋን ደሴት ከፍተኛ የተባለለት በታሪኳም ግዙፍ የሆነ የጦር ልምምድ መጀመሯ ተነግሯል። ታይፔይ በጀመረችው በዚሁ የጦር ልምምድ፣ ማለትም ከትናንት በጀመረውና ነገ በሚያበቃው የጦር ልምምዷ፣ በብዙ ሺህ የሚቆጠሩ ወታደሮቿንና እስከ 40 የሚደርሱ ሆዊትዘሮችን፣ ላውንቸሮችና ሮኬቶችን እንዲሁም የሚሳይል ሙከራ ልታደርግ መዘጋጀቷ ታውቋል። የቻይና ጦር በበኩሉ በታይዋን የውሃ ወሽመጥና በደቡብ ቻይና ባህር ገጥ የጀመረውን አዲስና እጅግ ግዙፍ ባለብዙ አቅጣጫ የጦር ልምምድ የታይዋን ደሴት ተንበርክካ ወደ ቻይና ማጀት እስከምትገባና እስከምትዋሃድ ድረስ ፈጽሞ እንደማያቆም ትናንት አስታውቋል። የቻይና መንግስት በሰጠው ዝርዝር ማብራሪያ የጦር ኃይሉ የጦር ልምምድ የታይዋንን ደሴት ለመዝጋት ብቻም ሳይሆን የውጭ ጣልቃ ገብ ኃይሎች ዝር የሚሉ ከሆነ ፊሊት እንዳገኘው ትንኝ በያሉበት ሽክ አድርጎ ለማምከን ነው። የቻይና ጦር ኃይል እስከ ትናንት ሌሊት ድረስ ባደረገው የጦር ልምምድ 052 C የተባሉ እጅግ ከባድና አደገኛ ሚሳይሎችን፣ በሌላም አጠራራቸው የቻንግቹን የጦር መርከቦች ማሰማራቱ ታውቋል። እኒያ የቻንግቹን የጦር መርከቦች ታዲያ የባህር ሰርጓጅ ሲሆኑ እጅግ በጣም በርካታ የጦር ሄሊኮፕተሮችን በከርሳቸው ያጨቁ መሆኑም ይነገራል። ትንታኔ ዘገባውን ስናዘጋጅ በዋቢነት ግሎባል ታይምስን፣ ናሽናል ኢንተረስትን፣ ቴሌግራፍንና በይሩት 29ን ተጠቅመናል።